በቤተ ክርስቲያን ውስጥ ትልቁ ችግር የእግዚአብሔር አለመናገር ሳይሆን የእኛ አለመታዘዝ። ስንታዘዝ ደግሞ የምንታዘዘው እኛ እግዚአብሔር እንዲሄድልን በምንቀድበት ቦይ ነው እንጂ እግዚአብሔር እንድንሄድበት በፈለገው አይደለም። እግዚአብሔር ሁል ቀን ድርጊታችንን ሳይሆን ያደረግንበትን መንገዱን ይፈልገዋል። የእግዚአብሔር ችግሩ ወይም እግዚአብሔር ችግር አለበት እያልኩ አይደለም፣ ይቅርታ። የእግዚአብሔር ትልቁ ጥያቄ እሱ ባለን መንገድ እንድናደርገው። ሳውልን ታስታውሳላችሁ፣ ከዚህ በፊት ማስቻ ሳውል በጣም መልካም ነገር ነው ያደረገው፣ ግን እግዚአብሔር ባለው መንገድ አይደለም። ሳሙኤል መጥቶ ምንድን ነው ያደረግከው ነገር አይደለም ችግር፣ ግን ያደረግከው እግዚአብሔር መታዘዝን ይፈልጋል። እና ብዙ ጊዜ ችግሮቻችን የመጀመሪያው መልእክትን ስንሰማ የተለያዩ ነገሮችን ስናደርግ በጥንቃቄ conscious አናደርግም። በተለይ ከእግዚአብሔር ጋር ባለን ደግሞ ነገር ወንድሞቼ፣ በጣም እናቶቼ፣ አባቶቼ የሆናችሁ ሰዎች ያላችሁ በጌታ ፍቅር የምጠይቃችሁ ነገር መንፈሳዊ ነገር seriousness ይፈልጋል። በቃ ጥንቃቄ ይፈልጋል። እና በጣም ጥንቃቄ ልናደርግ እስከ መጨረሻው ድረስ እግዚአብሔር የሚለው መንገድ ድረስ እንድንሄድለት ያስፈልጋል። እና እግዚአብሔር አምላክ ይርዳን፣ ያንቃን። I think የሆነ ነገር ይቀርልናል ብዬ አስባለሁ ከዚህ ነገር። መጽሐፍ ምሳሌ ምዕራፍ 1 ቁጥር 30 ጀምሮ፣ ከ29 ጀምሮ ላንብበው። ይሄ ክፍል ጥበብ ጥበብ በሚል መንገድ ነው የሚናገረው። እኔም እግዚአብሔር እንደሚናገር እወስደዋለሁ። ጥበብ እንደምትናገር አድርጎ ነው ምሳሌ ጸሐፊው የሚናገረው። እንደዚህ ይላል ቁጥር 29፣ ተግተው ይሹኛል፣ ነገር ግን አያገኙኝም። እውቀትን ጠልተዋልና እግዚአብሔርን መፍራት አልመረጡምና ምክሬን አልፈቀዱምና ዘለፋዬንም ሁሉ ንቀዋልና። ስለዚህ የመንገዳቸውን ፍሬ ይበላሉ፣ ከራሳቸው ምክር ይጠግባሉ። አላዋቂዎችን ከጥበብ መራቅ ይገድላቸዋልና ሰነፎችንም ቸልተኛ መሆን ያጠፋቸዋል። እና ቁጥር 33 እንደዚህ ይላል፣ የሚሰማኝ ግን በእርጋታ ይቀመጣል፣ ከመከራም ስጋት ያርፋል ይላል። እንጸልይ። የሚሰማኝ በእርጋታ ይቀመጣል፣ ከመከራም ስጋት ያርፋል ይላል። የእግዚአብሔር መንፈስ የጥበብ መንፈስ ይላል ኢሳይያስ ሲናገር። I think የእግዚአብሔር መንፈስ በጥበብ መንፈስ ሆኖ እየተናገረ ያለ ይመስለኛል። የሚሰማኝ በእርጋታ ይቀመጣል፣ ከመከራም ስጋት ደግሞ ያርፋል ይላል። ዛሬ ወገኖቼ በጣም የሚሰሙ ብዙ ነገሮች አሉ። ነገር ግን ከስጋት የማያሳርፉ ናቸው። እኛም ወሬ ሁሉ የሚያስፈራ የሚሆነው በምድር ዙሪያ እያልን እንዘምራለን። ግን እግዚአብሔር በእርግጥ መሸሸጊያ ነው። እግዚአብሔርን የሚሰማ ሰው አርፎ ይቀመጣል። እግዚአብሔርን የሚሰማ ሰው፣ ከእግዚአብሔር ጋር የሆነ ሰው ያለ ስጋት ይሄዳል። በዙሪያው የሚሆነው ነገር አያሰጋውም። ባለፈው ወንድማችን አብርሃም እዚህ ጋር ሲናገር ነበረ። ክርስቲያን ማለት የሆነ እርግማን proof ነው አለ። ከእግዚአብሔር ጋር የወገነ፣ እግዚአብሔርን የሚሰማ፣ ከእግዚአብሔር ጋር connection ያለው ሰው ያለ ስጋት መቀመጥ ይችላል። እግዚአብሔር አምላክ ሆይ፣ ስለ መልካምነት፣ በእኛ ላይ ስላለ ዓላማ እጅግ አድርገን እናመሰግናለን። ስለ ወደድከን ደግሞ ጌታ ሆይ፣ በውድ ልጅ ገዝተህ በቤት እንድንኖር፣ አባት ብለን አንተን እንድንጠራ፣ ከአንተ ጋር communicate እንድናደርግ እድል ስለሰጠኸን እንደ በደላችን እንደ መተላለፋችን ስላልቆጠርክብን፣ አንተ የፍቅር የይቅርታ አምላክ ስለሆንክ፣ በደላችንን በልጅ በክርስቶስ ኢየሱስ ደም ካጸዳ በኋላ ያንን እግዚአብሔር ሆይ የጥሉን መጋረጃ ቀደህ ወደ ውስጠኛ ወደ ቅድስት ወደ ነው አንተ እግዚአብሔር ወደምትታይበት መገኘት እግዚአብሔር ሆይ ድምፅ ወደሚሰማበት ወደዛ እንድንገባ ፍቃድ ስላገኘን እናመሰግናለን። ስለመረጥከን ጌታ ሆይ እናመሰግናለን። ስለተሰጠን እድል ዛሬ እንኳን በሕይወት እንድንኖር እዚህ ተገኝተን እግዚአብሔር ሆይ ስምህን እግዚአብሔር ሆይ ልናመሰግን፣ ከፍ ልናደርግ፣ መልካምነትን ልንናገር፣ ወዳጅነትን ልናውጅ እግዚአብሔር ሆይ በዚህ አለንና እናመሰግንሃለን። ጌታ ሆይ እባክህ አንተን እንድንሰማ፣ አንተን እንድንታዘዝ፣ እግዚአብሔር ሆይ የምትለንን እንድናደርግ በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ ዛሬ እኔ እጸልያለሁ። እባክህ በጠራን ቀን ጆሮህን ከኛ እንዳትመልስ ጌታ ሆይ አንተን መስማት ይሁንልን። ስንፈልግ እንዳናጣ፣ መገኘት እግዚአብሔር ሆይ ከሕይወታችን እንዳይታጣ፣ ከአንተ ጋር ያለን እየመሰለን ነገር ግን ብቻችንን እንዳንቀር እግዚአብሔር ሆይ አንተን መስማት ይሁንልን። ለዕለት ተዕለት ኑሯችን አንተን መስማት ይሁንልን። ለውሳኔዎቻችን አንተን መስማት ይሁንልን። ድርጊታችን እግዚአብሔር ሆይ እንቅስቃሴያችን እንዳያጠፋን አንተን መስማት ይሁንልን። አባባ በጽድቅ ጎዳና ምራን፣ መንፈስ ያግዘን። በጌታ በኢየሱስ ክርስቶስ ጻድቅ ስም አሜን። አብረን ጥቂት ነገሮችን እናያለን። ብዙ አንቆይም። መክብብ ምዕራፍ 3፣ መክብብ ምዕራፍ 3 ብዙ መጽሐፍ ቅዱስ የምናነብ ሰዎች ወይም ያነበብን ሰዎች እናስታውሰዋለን ብዬ አስባለሁ። መጽሐፍ ቅዱስ የያዛችሁ ሰዎች መክብብ ምዕራፍ 3 እናወጣለን። መጽሐፍ ቅዱስ ያልያዝን ሰዎች መክብብ መጽሐፍ የሚገኘው ከሁለተኛ ቆሮንቶስ ቀጥሎ ነው። ቤት ስትሄዱ ቶሎ እንድታወጡት። መክብብ መጽሐፍ የሚገኘው ከሁለተኛ ቆሮንቶስ ቀጥሎ ነው። ያው አንዳንዶቻችሁ ልትጽፉ እንደምትችሉ እገምታለሁ። ይህን ብዙ ስለተናገርኩ ዛሬ አልገስጻችሁም። የገሰጽከን ተቸግረናል ያላችሁ ሰዎች ዛሬ አትገሰጹም። ይህን ክፍል ጠቅላላውን ስናነበው በጣም ብዙ ጊዜ ደጋግሞ ደጋግሞ ተደጋግሞ የምናነሳው የምናየው አንድ ቃል አለ። ያም ደግሞ ጊዜ የሚል ነገር ነው። የጊዜን ጉዳይ ነው መጽሐፉ የሚያወራው። 11ኛው ቁጥር ላይ ያለው ሀሳብ ግን ምን ይላል? ይቅርታ፣ I think 11ኛው እግዚአብሔር ቁጥር 10 ጀምሬ ነው የማነበው። እግዚአብሔር ለሰው ይደክሙበት ዘንድ የሰጣቸውን ጥረት አይቻለሁ። ነገር ግን ሁሉን በጊዜው ምን አድርጎ ሰራው ይላል? ምን አድርጎ ሰራው? ውብ አድርጎ ሰራው ይላል። እግዚአብሔር አምላካችን የተመሰገነ ይሁን። በእግዚአብሔር ጊዜ ውስጥ የሚሆን ነገር ውብ ያልሆነ ነገር የለም። ሐዘን ሊሆን ይችላል፣ ደስታ ሊሆን ይችላል። ሐዘንን ሐዘን የሚያደርገው ከእግዚአብሔር ጊዜ ውጪ ሲሆን ነው። በእግዚአብሔር ጊዜ ውስጥ የሆነ ሐዘን እንኳን ቢሆን ውብ ነው። ምክንያቱም መጽሐፍ ሌላ ቦታ ላይ ሲናገር ያስጨነቀኝ ለምን ሆነ ይላል፣ ለመልካም። እግዚአብሔር የሚያመጣቸው በሕይወታችን የትኛውም ነገር ቢሆን እግዚአብሔር በእግዚአብሔር ጊዜ መጥቷል የሚለው ነገር ነው እንጂ መጠየቅ ያለበት የመጣው ነገር አይደለም። እሺ፣ በአባባል የተወሰኑ አባባሎችን ላንሳላችሁ። እንደዚህ ይባላል፣ ያለ ጊዜው ከተገኘ ወርቅ ይልቅ በጊዜው የተገኘ ድንጋይ ይሻላል ይባላል። ያለ ጊዜው ከተገኘ ምን ይልቅ? ወርቅ ይልቅ በጊዜው የተገኘ ድንጋይ ይሻላል። ስለዚህ ያን የነገሩ value ያለው ነገሩ ላይ ሳይሆን ምኑ ላይ ነው? ጊዜው ላይ ነው። እኔ ይሄ አባባል ምናልባት ያው ብዙ ለእኔ ነው አባባሉ እንግዲህ አላውቅም። ብዙ አንዳንዴ ረጅም ጊዜ ስንለው ስንሰማው የኖርነው ነገር ከውስጣችን ለማውጣት ከባድ ነውና አንድ የሚባል አባባል አለና ልጅ በልጅነት ነው ይባላል። እና እኔ የተወሰነ ሰው ጠይቄያለሁ እና ምን ማለት ነው ብዬ ስጠይቅ መውለድማ በቃ ልጅ እያለ ውለድ ይባላል። እድሜ እኮ አለ አይደል? የመውለድ ገደብ አለ። እና ብዙ ሰው የሚወስደው ልጅ በልጅነት ነው የሚለው በቃ ልጅ የሆነ ውለድ በሚለው ነው። እኔ ግን እንደሱ አልተረዳሁም። ልጅ የሚያምርበት በልጅነቱ ነው። ለእኔ ነው። አንድ ሌላው ሰው ካደገ በኋላ ግን የልጅ ነገር ቢያደርግ፣ አሁን አስቡት፣ ሁላችን ቁጭ ብለናል። ቀጻላ ተነስቶ ቢል ሁላችን ውይ ነው የሚሆነው። እንዲህ ምን ነካው ምናምን ነው። ግን አሁን የኔ ትንሹ ልጅ ተነስቶ እዚህ ጋር መጥቶ እየተንፈራፈረ እንትን ቢል ማንም ሰው እንትን አይልም። ምክንያቱም ምን ስለሆነ ነው? የልጅነት ነገር በልጅነት ነው። ሰውም ልጅ በልጅነት ነው ብሎ ያለ ዕድሜው ወልዶ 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 ችግር ውስጥ። አንዳንድ interpretation ኖች ጥንቃቄ ያስፈልጋቸዋል። ይሄንን ያነሳላችሁ ምንድን ነው? አንድ ነገር በቃ ውብ የሚያደርገው ጊዜው ነው፣ ነገሩ አይደለም። እባካችሁ አንታለል። በቃ አሁን አንዳንድ ሰው ማግባት ያለበት ጊዜ መቼ እንደሆነ እና የሆነ ያለ ጊዜው የሆነ ነገር ሲገባ ያለ ጊዜው የሆነ ነገር ይፈጠራል። No, no, no። የአንድ ነገር ውበቱ ያለው ጊዜው ላይ። አሁን ያላችሁ measure ማድረግ ያለብን ጊዜው ነው ወይ? ጊዜው ነው ወይ? አሁን ሁላችሁ እንደዚህ ለብሳችሁ የመጣችሁት ለምንድን ነው? አሁን ቆይ ከ3 ወር በኋላ እኮ ፊታችሁንና ጀርባችሁን መለየት አይቻልም። ለምን? ጊዜው ነው። አያችሁ፣ ይሄ መጽሐፍ የሚነግረን ነገር አካሄዳችንን ማድረግ ያለብን ከፍላጎታችን ጋር ሳይሆን ከጊዜው ጋር። ጊዜው ነው ወይ? ኪሳራ ውስጥ የማይጥለን ጊዜያችንን ማወቅ። እሺ፣ አንድ በጣም serious የሆነ ነገር ልንገራችሁ። ጊዜ የግል ነው። ጊዜ የምንድን ነው አልኩኝ? የግል ነው። የማሬ ጊዜ የራሷ ጊዜ ነው። የዶክተር ሰለሞን ጊዜ የራሱ ጊዜ ነው። በዶክተር ሰለሞን ጊዜ ማሬ እኔ እንዴት ይህንን ካላረኩ ሊባል አይቻልም። ገብቷችኋል? እያንዳንዳችን በህይወት ዘመናችን የራሳችን የሆነ ጊዜ አለ። ለምናደርገው ለምንወስነው ውሳኔ የራሳችን የሆነ ጊዜ is personal። በማህበር እንትን አይልም። እንትና እኮ እንትን አለ፣ በቃ የራሱ ጊዜ ነው። እንትና እኮ በዚህ መንገድ የለም፣ እሱ የራሱ ጊዜ ነው። ዮሐንስ ወንጌል ምዕራፍ 1 ከቁጥር 1 እስከ 4 ያለውን ጻፉ። ዮሐንስ ወንጌል ምዕራፍ 7 ቁጥር 6 ላይ ያለው፣ ዮሐንስ ወንጌል ምዕራፍ 1፣ ምዕራፍ 2 ከቁጥር 1 እስከ 4፣ ዮሐንስ ወንጌል ምዕራፍ 7 ቁጥር 6፣ 7:6፣ 2 ከ1 እስከ 4፣ 7:6። 7 ከዚያም በኋላ ኢየሱስ ከ1 ጀምሮ ያለውን ነው የማነበው። አይሁድ ሊገድሉት ይፈልጉ ስለነበረ በይሁዳ መመላለስ አይወድም ነበርና በገሊላ ይመላለስ ነበር። የአይሁድም የዳስ በዓል ቀርቦ ነበርና፣ እንግዲህ ወንድሞቹ ደቀ መዛሙርት ደግሞ የምታደርገውን ሥራ እንዲያዩ ከዚህ ተነሳና ወደ ይሁዳ ሂድ፣ ራሱን ሊገልጥ እየፈለገ በስውር የሚሠራ የለምና እነዚህን ብታደርግ ራስህን ለዓለም ግለጥ አሉት። ወንድሞቹ እንኳን አላመኑበትም ነበርና። ኢየሱስም እንዲህ አላቸው፣ ጊዜ ገና አልደረሰም አላቸው። Specific አድርጎ ገብቷችኋል። Crowd ኡ something perform እንዲያደርግ የሚጠይቅ ነው። ራሱን ሊገልጥ እየወደደ ይሄ በጣም ጥሩ አጋጣሚ ነው። ራስን ልትገልጽ፣ የሆነ ነገር ልታደርግ። ሁለተኛው ምዕራፍ ላይም ስታዩት የወይን ጠጅ ባለቀባቸው ጊዜ እናቱ ማርያም መጥታ እባክህ የወይን ጠጅ እኮ አልቆባቸዋል ስትለው ሁኔታው አስገድዶት perform ሲያደርግ አታዩት። ያንን ነገር ሲፈጽም አናይም። ምንድን ነው ያለው? ጊዜ ነው ያለው። ይኸውላችሁ አንዳንዴ ሁኔታዎች አጣብቂኝ ውስጥ ከተው ያለ ጊዜው የሆነ ውሳኔ ያስወስኑናል። ጥንቃቄ እናድርግ። የፈለገው አጣብቂኝ ውስጥ እንግባ፣ ጊዜው ካልሆነ ራሳችንን እንጠብቅ። ግዴላችሁ እግዚአብሔር ለእኛ የሆነውን ነገር በጊዜው ውብ አድርጎ ያደርገዋል። ይኸውላችሁ move ማድረግ ካለብን ሁኔታዎች ስለተለዋወጡ፣ ኢኮኖሚ ስለተለዋወጠ ሳይሆን የእግዚአብሔር ጊዜ ነው ወይ? በእግዚአብሔር ጊዜ ከተንቀሳቀስን ኪሳራ የለበትም። በእግዚአብሔር ጊዜ የምንወስነው ውሳኔ ከወሰንን አንሸማቀቅበትም፣ አናፍርበትም። ኢየሱስ ክርስቶስ እንዲህ ነው ያለው፣ ጊዜ ገና ነው። Please, please, crowd ኡን አንከተል፣ crowd ኡን አንከተል፣ እናስተውል። ብዙ ጊዜ የምናደርጋቸው ነገሮች የምናደርገው ከ external influence ነው እንጂ internal ውስጣችንን በውስጠኛው መንፈስ አንገናኝም። በነገራችን ላይ እኛ እንደዚህ እንደምንታየው ብቻ አይደለም። ሌላ የማይታየውን ዓለም communicate የምናደርግበት የራሱ ከእግዚአብሔር የተሰጠን spirit አለ። ለዚህ ነው ጳውሎስ በቆሮንቶስ መጽሐፍ ላይ የውጨኛው የውስጠኛው ይላቸዋል፣ የሚታየው የማይታየው ይላቸዋል፣ የዘላለም አለ የጊዜው አለ ይላል። ስለዚህ በዚህ በሁለት እንትን ውስጥ ያለን ሰዎች ነን እና የሚታየው ላይ ብቻ focus አናድርግ። የሚታየው ነገር ብዙ ነገር ያስወስናል። ግን ጊዜያችንን እንወቅ። ያው ጊዜን ያለማወቅ ትልቁ ፈተና ወይም ደግሞ ኪሳራ። አንድ ነገር አንድ ሰው ላሳያችሁ መጽሐፍ ቅዱስ ሁለተኛ ነገሥት ምዕራፍ 20፣ ይቅርታ፣ ምዕራፍ 5 ከቁጥር 20 እስከ 27 ያለው። ያ ይህን ሰውዬ ታውቁታላችሁ። ይሄ መጽሐፍ ሰባተኛው ምዕራፍ ኤልሳዕ የእግዚአብሔር ሰው እንዲሁም ደግሞ ያ ሶርያዊ ንዕማን የሚባል ሰው ያለበት እንዲሁም ደግሞ የእግዚአብሔር ባሪያ የኤልሳዕ አገልጋይ ግያዝ ያለበት ቦታ እና ቁጥር 20 ላይ እንደዚህ ይላል። ምዕራፍ 5፣ ይቅርታ፣ ምዕራፍ 5፣ ሁለተኛ ነገሥት ምዕራፍ 5 ከቁጥር 20። የእግዚአብሔር ሰው ሎሌ ግያዝ ጌታዬ ሶርያዊውን ይህንን ንዕማንን ማረው፣ ካመጣለትም ነገር ምንም አልተቀበለም። ሕያው እግዚአብሔር በስተኋላው እሮጣለሁ፣ ከእርሱም አንዳች እወስዳለሁ አለ። ግያዝም ንዕማንን ተከተለው። ንዕማንም ወደ እርሱ ሲሮጥ ባየው ጊዜ ወርዶ ሊቀበል በተመለሰ ጊዜ ልቤ ከአንተ ጋር አልሄደምን ብሎ አልሄደምን? ብሩንና ልብሱን ተመልከቱ። ከንዕማን ተቀበለው የሚለው ሁለት ከረጢት፣ ሁለት ልዋጭ ልብስና ሁለት ከረጢት ገንዘብ ነው ተቀበለ የሚለው። የእግዚአብሔር ሰው ግን በመንፈስ ሆኖ የሚናገረውን ስሙ። ብሩንና ልብሱን፣ የወይራውንና የወይኑን ቦታ፣ በጎችንና በሬዎችን፣ ወንዶችንና ባሪያዎችን ትቀበል ዘንድ ይህ ጊዜው ነው ወይ? ይህ ሰው የሚገርማችሁ ነገር ከኤልሳ ጋር አገለግላለሁ እያለ ከሚገለገሉት ሰዎች በሬ ሲቀበል ነበር፣ የወይን ቦታ ሲቀበል ነበር፣ እርሻ ሲቀበል ነበር፣ በአገልግሎት ስም ማለት ነው። እና ከነገ ዛሬ ይስተካከላል፣ ምናልባትም የእግዚአብሔር ሰው እየጸለየለት ሊሆን ይችላል፣ ይመለስ ይሆናል ብሎ። በነገራችን ላይ ይህንን እወቁ፣ የእግዚአብሔር ትዕግስት የእኛ የትክክለኛነታችን ማረጋገጫ አይደለም፣ እንድንመለስ የተሰጠን chance እንጂ። ይሄ ሰውዬ ግን እግዚአብሔር በሰጠው chance አልተጠቀመም። ምክንያቱም አያስፈልግም፣ ስለ በሬ፣ ስለ ወይን ቦታ፣ ስለ መሬት ባይቀበል ኖሮ አይዘረዝርለትም ነበር። ግን ዝም ብሎታል። አሁን ግን ያሳዝናል። ታውቃላችሁ አይደል ንዕማን ለምን እንደተፈወሰ? ንዕማንን እግዚአብሔር የፈወሰው በኤልሳ በኩል ሶርያውያን እግዚአብሔር እንዳለ፣ አምላክ እንዳለ እንዲያውቁ ነው። ያሳዝናል። አንዳንዴ እግዚአብሔር ማንነቱን ሊገልጥ በወደደበት መንገድ ሰዎች መነገጃ ሲያደርጉት፣ ትርፍ ማግኛ ሲያደርጉት፣ መጠቀሚያ ሲያደርጉት፣ የራሳቸውን ሕይወት መለወጫ ሲያደርጉት ያሳዝናል። እግዚአብሔር የትኛውንም ነገር ቢያደርግ ሌላው ሰው የእግዚአብሔርን አዳኝነት፣ የእግዚአብሔርን አምላክነት አለው እኮ፣ ይሄ ነገር የሚሆነው በእስራኤል ዘንድ አምላክ እንዳለ ታውቅ ዘንድ ነው አለ። That's the purpose። ነገር ግን ይሄ ሰው መነገጃ አደረገው፣ መጠቀሚያ ማትረፊያ አደረገው። በቃ ያኔ የእግዚአብሔር ባሪያ ኤልሳ አልቻለም። አንተ አለ። በነገራችን ላይ እኮ ኤልሳ ሰምታችሁታል። ብር፣ የወይራ ቦታ፣ በሬዎች፣ ሴቶችና ወንዶች ባሪያዎች፣ አንተ የእግዚአብሔር ሰው ምን ያደርግልሃል? አያስፈልግም አላለውም እኮ። ግን it's not time። ያስፈልጋል እኮ፣ ግን በእግዚአብሔር ጊዜ ሲሆን ነው። እግዚአብሔር በወደደው ጊዜ ሲሆን ነው። That's blessing። በማጭበርበር የምታመጣው አይደለም። ጊዜው አሁን የላችሁ ጥያቄው ነገሩ ላይ አይደለም፣ ጊዜው ነው ወይ? እግዚአብሔር በሚከብርበት፣ የእግዚአብሔር ስም ሊጠራ በሚገባበት ሰዓት አንተ ስለ ራስህ ግድ ብሎ የራስን ሕይወት ታደላድላለህ ወይ ነው የኤልሳ ጥያቄ። እግዚአብሔርማ በጊዜው አያሳፍረውም። እኔ ልንገራችሁ፣ እንኳን እግዚአብሔርን ሰው ሌላ ተራ ነገር ተከታትሎ እኮ ይሆንለታል። አንድ ጊዜ ታስታውሳላችሁ፣ ኤልያስን እግዚአብሔር በእሳት በሰረገላ በወሰደው ጊዜ የነቢያት ልጆች መጡና ይላል፣ ጌታህን ምናልባት እግዚአብሔር ወስዶ የሆነ ቦታ ጥሎት እንደሆነ ምን እንበለው? ምን አይነት ነቢያቶች እንደሆኑ አላውቅም። እንዲህ አይነት ነቢያቶች፣ ምክንያቱም አላነበቡም እንደ እግዚአብሔር ማንንም አይጥልም እኮ ይላል። እንዴት እግዚአብሔር ኤልያስን ይጥለዋል? ወገኖች፣ የእግዚአብሔርን ጊዜ እንጠብቅ እንጂ እግዚአብሔር ማንንም አያሳፍርም። እግዚአብሔር ማንንም አይጥልም። እባካችሁ ምንም አቋራጭ መንገድ አያዋጣም። ትልቅ ኪሳራ ነው ያለው። ታውቃላችሁ፣ ከዚህ በኋላ ቀጥሎ ንዕማን የተባለው ኤልሳ ኤልያስን በፍጹም ነፍሱ የተከተለ ሰው ነው። ሁሌ የእግዚአብሔር ሰዎች በሚያገለግሉበት ሰዓት ላይ ከስራቸው mentor የሚያደርጓቸው ሰዎች አሏቸው። የሚያሳድጓቸው፣ ጸጋውን የሚያካፍሉባቸው፣ ነገ ሊተኳቸው የሚችሉ፣ የእግዚአብሔርን ስራ ይዘው ይሮጣሉ ብለው ሁሌ ከነሱ ጋር እያደረጉ ከነሱ ኋላ እየወሰዱ የሚያሳድጓቸው ሰዎች አሉ። በነገራችን ላይ ከየት እንደመጣ የማታውቁትን ሰባኪ አትስሙ። በእውነት አንዳንዶቻችሁ ብያለሁ። ማን disciple እንዳደረገው፣ በምን አይነት ዲሲፕሊን ውስጥ እንዳለፈ የማታውቁትን ሰው አትስሙ። ምን አይነት spirit እንደሚረጭባችሁ አታውቁ። It needs biblical። መጽሐፍ ቅዱስ ለተረት ተረት አይደለም። የእግዚአብሔር ቃል ወደ እንትና ልጅ ወደ እንትና ወደ እንትና ወደ እንትና እንዲህ ሲል መጣ ብሎ ሰውየውን ከመጥቀሱ በፊት አራት ትውልዱን ይጠቅሳል። Why? በማን ዲሲፕሊን ውስጥ እንዳደገ፣ ምን አይነት character ያለው family ውስጥ እንዳደገ እንድናውቅ ነው እንጂ መጽሐፉን ለማስረዘም አይደለም። የእግዚአብሔር ሰዎች የምትሰሟቸውን ሰዎች ተጠንቀቁ። መጽሐፍ ቅዱስን ምን እንደምትሰሙ ምን በሉ፣ ተጠበቁ። ከዛ ቀጥሎ ምንድን ነው የሚለው? በሰፈራችሁበት መስፈሪያ ይሰፈርላችኋል። አሁን መስማትና መስፈሪያ ስለ እህል ነው የሚያወራው? No, no, no። Life ኣችሁ build የሚደረገው በሰማችሁት መጠን ነው። That's ምን አይነት character እንደሚኖራችሁ ምን አይነት ነገር ሰምታችኋል ነው። ስለዚህ የእግዚአብሔር ሰዎች ተጠበቁ። ይህ tip ነው፣ መንገድ ላይ እንዳይቀጥሉ። ወደ እንትኑ ልመለስ። ከዛ በኋላ ቀጥሎ ያለውን ተመልከቱ። ሴቶችንና ባሪያዎችን፣ ወንዶችንና ሴቶችን ባሪያዎችን ትቀበል ዘንድ ይህ ጊዜው ነውን? እንግዲህስ የንዕማን ለምጽ በአንተ ላይ ለዘላለም በዘርህ ላይ ይጣበቅ አለው። እንደ በረዶም ለምጻም ሆኖ ወጣ፣ ከእርሱም ወጣ ይላል። በሕይወታችን ላይ ያሉት ማለት ነው failure ዎች ሰይጣን በጣም ተግቶ ስለሚዋጋን ሳይሆን ነገሮችን ከ principle ውጪ ስለምናደርጋቸው። እና ሰይጣን ባለፈው ስንሰማ ነበር አይደለም? ወደ ክርስቶስ ያው ግዛቱ ስንገባ በእኛ ላይ እድል ፈንታ የለው። የለም አይደለም፣ በዙሪያችን ግን እድል ፈንታ የለው። ብዙ failure ያችን ከእሱ ጋር አናያይዘው፣ ያለመታዘዛችን ውጤት ነው። እኔ የበረከት ስድስት መንገዶችን አሳያችኋለሁ ብላችሁ ምንም ስድስት መንገድ የለም። በጽድቅ የሄደ፣ በዋዘኞች በፈዛዘኞች ምናምን መንገድ ያልቆመ ሰው የሚሰራው ሁሉ that's only 6፣ 7፣ 14 ምናምን አያስፈልግም። በቃ ግልጽ አድርጎ ምስጉን ነው፣ በክፉዎች ምክር ያልሄደ፣ በዋዘኞች ምክር የሚሰራ ሁሉ ምን ይልለታል? በቃ መከናወን ያለው በእግዚአብሔር መንገድ። ምንም ሰባት principle፣ ዘጠኝ principle አያስፈልግም። ማደናገሪያ። መርገምም ሰይጣን በጣም ስለተጋ አይደለም በሕይወታችን የሚመጣው cursed የምንሆነው፣ አለመታዘዝ ነው። ንዕማን እኮ አገልጋይ ነው። የእግዚአብሔር ባሪያ ስር ሆኖ ያለ ሰው ነው። እንዴት ለምጻም በዘር ላይ ይጣበቅ? ወዲያውኑ እንደዛ ሆነ። ለምን? ያለ ጊዜው ነገሮችን በቃ በ emotion በእንትን በእንትን ስለምናደርግ። እግዚአብሔር አምላክ ይርዳን፣ ያንቃን፣ ያስጠንቅቀን። ጊዜን ማወቅ ጥቅሙ ምንድን ነው? አንደኛ ነገሥት ምዕራፍ 12 ቁጥር 32። ስንተኛ ነገሥት አልኳችሁ? መጽሐፍ ቅዱስ ያልያዛችሁ ለነገሩ አራተኛ ነገሥትን ብል ትከፍታላችሁ፣ ትጽፋላችሁ። ያው ይህን የምናገረው ታውቃላችሁ አይደል? መጽሐፍ ቅዱስ ይዞ የማይመጣ ሰው እግዚአብሔር ይገስጸው ነው የምለው። መቼስ እግዚአብሔር አብዝቶ አብዝቶ ይገስጸን። ከዚህ መጽሐፍ ጋር ያልተጣበቅን ሰዎች። ስንት አልኳችሁ? አንደኛ ነገሥት 12:32 ላይ አይደል? እሺ፣ ይቅርታ የተሳሳተ ክፍል እንዳላለ፣ አንደኛ ነገሥትን ያልኳችሁ በጣም ምሕረት አድርጉልኝ። አንደኛ ዜና ማለት ነው። የምናሴ ነገድ እኩሌታ 18,000 ነበሩ። እስራኤልም የሚገባውን ያደርግ ዘንድ ዘመኑን የሚያውቁ ጥበበኞች ሰዎች የይሳኮር ልጆች አለቆች 200 ነበሩ ይላል። እነዚህ ሰዎች የይሳኮር ነገድ የሆኑ 200 ሰዎች ምንድን ነው ብላችሁ ተግባራቸው ምን እንደሆነ ታውቃላችሁ? ዘመኑን ማወቅ፣ ምን አይነት ዘመን ላይ ጊዜውን መረዳት። ከዛ በኋላ እስራኤል ምን ማድረግ እንደሚገባው የሚወስኑት ከጊዜው አንጻር። አያችሁ፣ ጊዜ ነው ምን ማድረግ እንዳለብን ሊረዳን ሊመራን የሚገባው እንጂ ስሜታችን አይደለም። ስለዚህ ጊዜን ማወቅ ውሳኔያችንን determine ያደርግልናል፣ ይወስነዋል ማለት ነው። ጊዜያችንን ማወቅ አካሄዳችንን ይወስነዋል ማለት ነው። እስራኤል ምን ማድረግ እንደሚገባው ዘመኑን የሚያውቁ ትውልዶች ነበሩ። እያንዳንዱ የእስራኤል ነገድ የራሱ የድርሻ ክፍል ነበረው። እዛ ውስጥ አልገባም። እነዚህ ሰዎች ግን ድርሻቸው ምን ነበረ? ዘመኑን ማወቅ ነበር። የመዝራት ነው፣ የማጨድ ነው፣ የመዋጋት ነው፣ የመውጣት ነው፣ የመትከል ነው፣ የመንቀል ነው። እያንዳንዱን ጊዜ አውቀው እነሱ ነበሩ ሰው ነው ይሄ የእንትን ጊዜ ነው የሚሉት። ለዚህ ነው የመጀመሪያ ያነበብነው ክፍል ይላል፣ ምንድን ነው የሚለው? እግዚአብሔር ሁሉንም ምን አድርጎ ሰራው? እግዚአብሔር ሁሉንም ምን አድርጎ ሰራው? እግዚአብሔር ሁሉንም ምን አድርጎ ሰራው አይልም። አዎ፣ አያችሁ፣ እሷን miss እንዳታረጓት ነው። እግዚአብሔር ሁሉንም በጊዜው ውብ አድርጎ ሰራው። ይኸውላችሁ፣ የመተቃቀፍ ጊዜ ላይ ብቻ አትቅሩ፣ የመለያየትም ጊዜ አለ። እኛ አንዳንዴ ታውቃላችሁ፣ የመተቃቀፍ ጊዜ ከመጣ በቃ ጊዜ ሁሉ የመተቃቀፍ ይመስለናል። No, no, no፣ no። የመለያየትም ጊዜ አለ። ያም ግን በእግዚአብሔር ጊዜ ከሆነ ውብ ነው። እስኪ ሁላችን እንጸልያለን። ጊዜ የሚለውን ነገር እንድናስብ በጌታ ፍቅር አበረታታችኋለሁ። ጊዜ የግል ነው። በጊዜ ውስጥ ነው ኪሳራም የሚሆን ትርፍም ያለው፣ በሁኔታ ውስጥ አይደለም። ጊዜውን እንድናስብ በጌታ ፍቅር ላበረታታችሁ እወዳለሁ። በሌላው በ circumstance influence ውሳኔዎችን አንወስን። ጊዜውን እናስተውል። የምን ጊዜ እንደሆነ እናስተውል። እግዚአብሔርንም እንጠይቅ። እግዚአብሔር የሚናገር አምላክ ነው። ሕያው አምላክ ነው የምናመልከው። የሆነ ጊዜ ላይ ይናገር የነበረ ደክሞት መናገር የተወ አምላክ አይደለም። እግዚአብሔር ደግሞ በቃሉ ይናገራል። በግል ጊዜያችን ይናገራል። በቤታችን ይናገራል። በስራ ቦታችን ይናገራል። ማስተዋል ይጠበቅብናል። እግዚአብሔርን እንጠይቀው። ይሄ ጊዜው ነው ወይ? እግዚአብሔር ሆይ፣ እኔ እንደዚህ አስቤያለሁ፣ ነገር ግን ይሄ ያንተ ጊዜ ነው ወይ? ይሄ የፍቃድ ነው ወይ? ይሄ አንተ የወደድከው ጊዜ ነው ወይ? አንዳንዴ እግዚአብሔር የወደደው ጊዜ ሆኖ በጣም ልንጨነቅ፣ ዋጋ ልንከፍል፣ በቃ የማይመስል ሁሉ ነገር ውስጥ ልንገባ እንችላለን። ነገር ግን እግዚአብሔር በዛ ውስጥ እየሰራ ነው። እግዚአብሔር በዛ ውስጥ shape እያስያዘን ነው። አይዟችሁ፣ ያ ጊዜ ደግሞ ያልፋል፣ ሌላ ጊዜ ደግሞ ይመጣል። አንድ ክፍል አነብና ጠቅለል አድርገን ጸልየን እንጨርሳለን። ጴጥሮስ ምዕራፍ 5 ቁጥር 6 ላይ ያለውን ሀሳብ አነባለሁ። እንደዚህ የሚል ነው። እንግዲህ በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ ይላል። እንግዲህ በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ ይላል። ጎበዞች ሆይ ለሽማግሌዎች ተገዙ። ሁላችሁም እርስ በርሳችሁ እየተዋረዳችሁ ትሕትናን እንደ ልብስ ታጠቁ። እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋን ይሰጣል። እንግዲህ በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ። እሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእሱ ላይ ጣሉት ይላል። የሚያስጨንቅ ነገር የለም አይደለም፣ ግን የሚያስጨንቀንን ሁሉ በእሱ ላይ ጥለን ከኃይለኛው ከእግዚአብሔር እጅ በታች ራሳችንን አዋርደን እግዚአብሔር ሆይ እነሆ በፊትህ አለሁ፣ በመረጥከው መንገድ ምራኝ፣ ያንተ ጊዜ ያንቀሳቅሰኝ፣ ያንተ ጊዜ እግዚአብሔር ሆይ በእኔ ላይ የበላይ ይሁን ብለን ራሳችንን ሰሚት እናድርግ። ሌላ ምንም ግርግር አያስፈልግም ወገኖች። እግዚአብሔር የፍቅር የሰላም አምላክ ነው። እግዚአብሔር በሚያስጨንቅ መንገድ ውስጥ እንኳን ካሳለፈን ያ ለትምህርታችን ነው፣ ለመልካም ነው። ምናልባት እኔ በተለያየ ሁኔታ ውስጥ እያለፍኩ ነው፣ ይሄ confused አድርጎኛል። ከዚህም የተነሳ የተለያየ ሙከራ ሞክሬያለሁ። ነገር ግን still ነፍሴ አላረፈችም፣ ጥያቄ አልተመለሰም። አሁን ግን ከዚህ ጌታ ጋር መስማማት እፈልጋለሁ። ስለ እኔ ስለሚያስበው እሱን ልሰማው ይገባል። ለካ እሱ የሚሰማ አምላክ ነው የምንል ሰዎች ካለ ይህንን ውሳኔ ዛሬ መወሰን የምንፈልግ፣ ዛሬ ከእግዚአብሔር ጋር መስማማት እፈልጋለሁ፣ በቃ ከእሱም ጋር ተስማማ ሰላምም ይኑር ይላል ወገኖች። ምናልባት ዛሬ ይህንን ውሳኔ ለመወሰን የምትፈልጉ ሰዎች በዚህ መካከል ካለ ወንድም እህት፣ ይህንን ውሳኔ ሳልወስን አልወጣም። ዛሬ ከእሱ ጋር መስማማት ይሻለኛል። እሱ በራሱ ጊዜ ስራውን ይሰራል። ወገኖቼ አይዟችሁ፣ እሱ መልካም አምላክ ነው። እሱ ርኅሩህ አምላክ ነው። ይህንን ውሳኔ ያልወሰነ ሰው ካለ ወደዚህ ጌታ መምጣት ከእሱ ጋር መስማማት እፈልጋለሁ የሚል ሰው ካለ፣ ብዙ ደክሜያለሁ፣ ብዙ ከስሬያለሁ፣ በራሴ ጊዜ ተንቀሳቅሻለሁ። ዛሬ ግን ከእሱ ጋር ተስማምቼ የእሱን ጊዜ ጠብቃለሁኝ፣ እሱ ይሻለኛል የሚል ወገኖቼ፣ አንድ ቀን ሁላችን ተመልሰን ወደማንመጣበት እንሄዳለን። ያን ጊዜም በእሱ ፊት እንቆማለን። ነገር ግን እግዚአብሔር ከወደደን ከትልቅ ፍቅሩ የተነሳ በበደላችንና በኃጢአታችን ሙታን በነበርን ጊዜ አንድ ልጁን ልኮ ከእሱ ጋር ሕይወትን ሰጥቶናል። ዛሬ ይሄንን ስምምነት አደርጋለሁ፣ ይሄንን ሰላም እፈልጋለሁ፣ ከእሱ ጋር መታረቅ እፈልጋለሁ የሚል ሰው ካለ ጥሪ አደርጋለሁ። ወደዚህ